ቀኑን በሙሉ በኃጢአት ስንሮጥ እንውላለን። ማታ በቅዠት ስንንከባለል፣ ጠዋት ስንነሳ ሌላ ስትራፖ ይዘናል። ስፖርት እንደሰራ ሰው። ማን ነው በመኝታው ላይ ደስ ብሎት ሚተኛ? ማን ነው በእንቅልፉ ውስጥ ጥሩ ህልም የሚያይ? በዚህ ጊዜ ከአንደበታችን ጥሩ ቃል ባለመውጣቱ ምክንያት የሁላችንም ፊት ወድቋል። እኛ ሰባኪዎቹ ብዙ ጊዜ በእልልታና በጭብጨባ እያሰከርን እንሸኛችኋለን እንጂ ወደ ንስሐ እንድትገቡ መክረናችሁም አናውቅም። ስለዚህ ግብረ መልሱ የጨፈገገ ፊት ሆኗል። የ21ኛው ክፍለ ዘመን ስብከት የአገልግሎታችን ግብረ መልሱ ተስፋ መቁረጥና መጉበጥ ሆኗል። የመንፈሳዊ አባትነታችን ግብረ መልሱ በልጆቻችን መሰደብ ሆኗል። መንገዱን ሁላችንም ተባብረን አበለሻሽተነዋል። ያመሰገንነው እግዚአብሔር አይተወንም። ክርስቲያኖች ምድርን እንኳን የሚሻገሩበት መንገድ በፍካት፣ መከራ ቢደርስባቸው፣ በደል ቢደርስባቸው፣ ችግር ቢደርስባቸው፣ ሰቆቃ ቢበዛባቸው እንኳን እንደምን ቁጠሩት ነው የሚለው መጽሐፍ። እንደ ሙሉ ደስታ ቁጠሩት ይላል። የምንኖርበት አኗኗራችንና ያለንበት ዘመን መገጣጠም አልቻለም። ያለንበት የምህረት ዘመን ነው። እኛ ግን በጭካኔ ውስጥ ነው ያለነው። እርስ በራሳችን እየተባላን ነው። ልንሰማው የምንፈልገው ዜና እቤታችን ከፍተን መርዝ ነው። ለምን ፊትህ ጠቆረ? መልካም ብታደርግ ፊትህ የሚበራ አይደለም ወይ? ለባልንጀሮቻችን ክፋትን እያሰብን እኛ ደስ እንዲለን እንፈልጋለን። ክርስቶስ የሞተለትን ትውልድ ለመግደል ቃለ መሐላ እየፈጸምን እኛ እንደ ጻድቅ ራሳችንን እንቆጥራለን። ደስ የሚል ነገር ለመኖር እናስባለን። ፊታችን የወደቀው በራሳችን ስራ ነው። እኛ ነን የጣልነው። እንደምን አመሻችሁ፣ እንደምን ቆያችሁ፣ እንደምን ሰነበታችሁ። ለባህሪው ሽረት ለመንግስቱ መልፈት የሌለበት የዘመን ዘመናት ባለቤት፣ የጨለማችን ብርሃን፣ የሞታችን ትንሣኤና የትንሣኤያችን በኩር፣ ከሞት ወደ ሕይወት ከርኩሰት ወደ ቅድስና ያሸጋገረን፣ የደከመ ጉልበታችንን በፍቅሩ ያደሰልን፣ ዘወትር የሚራራልን አባት፣ ድካማችንን አይቶ የሚረዳ፣ ስራታችንን የሚፈታ፣ ስብራታችንን የሚጠግን፣ ፍቅሩ ከእናት ልጅ በላይ ውድ የሆነ፣ ፍቅሩ የማይለወጥ፣ እሱ ሁሉን የሚለውጥ ቸርና ሩሩህ ደግ አባት መድኃኒተ ዓለም ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ለዓለም ሕዝብ ሁሉ የተስፋ ምንጭና የድኅነት ማስገኛ የሆነች የእግዚአብሔር እናት እናታችን ቅድስተ ቅዱሳን ንጽሕተ ንጹሐን ሰዓሊተ ምሕረት አቁራሪተ መዓት የመስቀል ስር ስጦታችን የፍጥረት ሁሉ እመቤት የትውልዱ መመኪያ የድኅነታችን መገኛ ድንግል ማርያም እናታችን ስሟ ለዘላለም የተመሰገነ ይሁን። ጻድቃን ሰማዕታት፣ ቅዱሳን መላእክት ሁሉ ርዕሰ ባሕታውያን በዚህች ዕለት መታሰቢያ የሚደረግላቸው ጻድቁ አባታችንን ጨምሮ ሁሉ የጌታ ባለሟሎች እንደየክብራቸውና እንደየሞገሳቸው ክብርና ምስጋና ይድረሳቸው። ለምንት ተሐዝን ወለምንት ወድቀ ገጽከ፣ ለምን አዘንክ? ስለምን ፊትህ ጠቆረ? ኦሪት ዘፍጥረት ምዕራፍ 4 ቁጥር 6 የምናገኘው ኃይለ ቃል ነው። ክርስቲያኖች በዚህ ዓለም ላይ ስንኖር በሐዘንና በደስታ፣ በማግኘትና በማጣት፣ በማትረፍና በመክሰር፣ በመሙላትና በመጉደል ውስጥ እንጓዛለን። ዓለም ተመሳሳይ ነገር የላትም። መሽቶ እንደሚነጋ ሁሉ ሕይወትም እንደዚህ ናት። ሲመሽ ለአንዳንድ ሰው ይመሽለታል፣ ለእረፍት ይሆነዋል። ለአንዳንድ ሰው ግን ቀኑ ይመሽበታል እና ቀን ሆኖ ሕይወት ብርቱ ሰልፍ ሲሆንበትና መቋቋም ሲያቅተው ማየት የሚሳነው ሰው አለ፣ ልቡ ማየት የሚያቅተው። አንዳንድ ጊዜ በመንገዳችሁ ላይ የምትወዱት ሰው ሰላም ሳይላችሁ ያልፋል እና እናንተ እንደ ልባችሁ ሁኔታ ይወሰናል። ጥሩ ሰዎች ከሆናችሁ ምን ነካብኝ፣ ምን ሆኖ ይሆን፣ ምን ገጥሞት ይሆን፣ እያየኝ እኮ ዝም ብሎ ገፍቶኝ አለፈ ትላላችሁ። የዚህ ዓለም ሰዎች ከሆናችሁ ደግሞ ጭራሽ ከሷ በሳ ትዘጋኛለች እንዴ፣ ሁለተኛ አላናገራትም፣ የደረሰበት ምክንያት እኛን ያላየበት እያየኸኝ እያየሽኝ ብለን ሰው ላይ እንፈርዳለን። ሰው ግን ቆሞ የሚሞት ብዙ ሰው አለ። ቆሞ የሚያንቀላፋ ብዙ ሰው አለ። አንዳንድ ጊዜ ሰው መኪና ውስጥ ገብቶ ከሞት ተርፎ መትረፉን ሰዎች ነው የሚነግሩት፣ እሱ ትዝ አይለውም። ትልልቅ መኪና መንገድ ጥሶ ሄዶ ወድቆ በሱ ምክንያት ሌሎች ጉዳት አድርሶ ሰውየው ላይ ያስታውሱልህ ይችላል። ቆመው የሚደነዙ ሰዎች አሉ። ዓለም ክፉ ናት በጣም። ምክንያቱም በቁማችን ታስቃዠናለች። የምንፈልግበትን ልንደርስ የማንችለውን ቀድማ ታሳየናለች።
እሱን ለማግኘት በምናደርገው ጉዞ ውስጥ ደግሞ ተስፋ ስንቆርጥ ድፍን አርጋ ሌላ መንገድ እንደሌለ ታሳየናለች። ይሄ የዚህ ምድር ሕይወት ለብቻ የሚገፋ አይደለም። ስለዚህ የብዙ ሰው ፊት ጨፍግጎ ብታዩ አትደነቁ። እግዚአብሔርን ያጣች ነፍስ መጨፍገጓ አይቀርም። እግዚአብሔር በምድር ላይ ራሱን የገለጠበት ዋናው ምክንያት ዓለም ሁሉ በዲያብሎስ ታስሮ እንዳይቀር ነው። እንዲህም ሆኖ እግዚአብሔር ቸርነቱንና ርኅራኄውን እየሰጠ ፊቱን ወደ እግዚአብሔር በትክክል መመለስ ያቃተው ሃይማኖተኛ ሃይማኖታዊ መሳይ እንኳ ብዙ ነው። ይሄ የምድር ብርቱ ሰልፍ የተመረጡትን ሁሉ ያስታል። ምክንያቱም ዘንዶው አፉን ከፍቶ ምድሪቷን የተቆጣጠረበት ዘመን ላይ ነው ያለነው። ራዕየ ዮሐንስ ምዕራፍ 12 ላይ ዘንዶው የሰማይ ከዋክብት ሲሶዎቹን ወደ ምድር ጣላቸው ይላል። ከሰማይ ከከዋክብቱ እንኳን ሳይቀር በጅራቱ ስቦ ጣለ ይላል። እስከ ከዋክብትነት ደረጃ የደረሱ ሰዎች፣ ሰማይን የታከኩ ሰዎች ሁሉ ሳይቀሩ በፈተና ይወድቃሉ። እና ምድር ላይ ስትፈተን አትደነቅ። አንተ ደካማ ስለሆንክ ነው የተፈተንከው። ስለዚህ የሚያበረታ ማን መኖር አለበት? ከኛ ጋር እግዚአብሔር መኖር አለበት። ታዲያ ይሄ ሁሉ ብርቱ ሰልፍ የሆነው ዓለም ውስጥ ይህንን የምድር ሕይወት ቀልብሶ ሰማያዊ ሕይወት በምድር ላይ መኖር እንድንችል እግዚአብሔር ሰርቶልናል። የእግዚአብሔር ሕልውናው እኛ በሱ በጥንቃቄው እንድንጠበቅ በፍቅሩ ጥላ ስር እንድናድር ነው። ረድኤቱ እንዳይለየን ዕለት ዕለት ከእሱ ጋር የምንሆን ከሆነ መከራ አይገጥመንም ማለት አይደለም። ክርስቲያን ማለት መከራ የማይገጥመው አይደለም፣ መከራን ጥሶ የሚያልፍ ማለት ነው። ክርስቲያን እኮ ጦረኛ ነው፣ ግን ጦርነቱ ምድራዊ አይደለም። አሁን እኛ ኢትዮጵያ እየኖረችው አይነት ያለውን ጦርነት አይደለም ክርስቲያን የሚዋጋው። ክርስቲያን መጋደሉ ከክፋት መንፈሳውያን ሰራዊት ጋር ነው። ወደዚህ ዓለም የመጣ ነው ለውጊያ ነው፣ ለፈተና ነው፣ ለብርቱ ሰልፍ ነው፣ ለጦርነት ነው። መጨረሻችን ግን መሸነፍ ነው ወይስ ማሸነፍ ነው? ማንን ይዘን? ለዚህ ነው እዚህ የተገኘ ነው ምዕመናን። ስለዚህ እግዚአብሔር በእያንዳንዱ ጉዞ ውስጥ ከኛ ጋር ለመሆን የሚሰጠን ሕግጋቶችና ትእዛዞች አሉ ማለት ነው። በእነዚህ ውስጥ ነው እንድንኖር የተፈቀደልን። መከራ ሲደርስብን እግዚአብሔር ሆይ ለምን ይሄን አመጣህብኝ አይደለም፣ ምን አይነት ጥፋት ባጠፋ ነው እዚህ ጋር የደረስኩት? አንድ ሯጭ ሩጫ እየሮጠ የመሮጫው ፍጻሜ የሚሄድበት ቦታ መንገዱ ቢጠፋው መንገዴን ለምን አስጠፋብኝ ብሎ አትሌቲክስ ፌዴሬሽኑን አይጨቀጭቅም። መንገድ ለምን ሳትኩኝ፣ የቱ ጋ ነው ቀልቤን የሳትኩት ነው የሚለው። የቱ ጋ ነው የተሳሳትኩት፣ መንገድ የሳትኩት ይላል እንጂ መንገድ አሳተኝ አወዳዳሪው አይልም። ስለዚህ በሩጫ እሽቅድምድም ውስጥ ሰዎች መንገዳቸውን ትራካቸውን ጠብቀው እንደሚሄዱ ሁሉ በክርስትና ሃይማኖትም ሰዎች መንገዳቸውን ሳይስቱ መሮጥ አለባቸው ማለት ነው። ክርስትና ሩቅ መጓዝ ነው። ቀሌምንጦስ ዘሮም ክርስቲያኖች የሩቅ መንገደኞች ናቸው ይላል። እውነት ነው። እስከ ሰማይ ነው የምንጓዘው። ምድር ላይ ልናተርፍ ብቻ ክርስቲያን አልሆንም። ምድር ላይ ደስ እንዲለን ክርስቲያኖች አልሆንም። በዚህ ዓለም ላይ ደስታን እንቀምሳታለን እንጂ አናጣጥማትም። ዋናው ደስታን የምናጣጥምበት ቦታ ከዚህ በኋላ ያለ ህይወት ነው። ክርስቲያኖች ከሞት በኋላ ህይወት፣ ከመቃብር አጠገብ ትንሣኤ እንዳለ ማመን አለባቸው። አምላካቸው ይህን ሰርቶላቸዋል። ስሙ የተመሰገነ ይሁን። ስለዚህ እግዚአብሔር ሕዝቦቹን ይፈትናል። ለክፉ አይደለም፣ ለበጎ ነገር የእርሱ እስክንሆን ከዓለም የምንላቀቅበትን መንገድ ለማሳየት ይፈትናል። አንድ ተማሪ ትምህርቱን ተምሮ ወደሚቀጥለው ደረጃ ለማለፍ ይፈተናል። ሲያሟላ ያልፋል። ህይወትም እንደዚህ ነው። ማይረጋት አሉ በክርስትና እና በየቀኑ እንፈተናለን፣ በየቀኑ እናልፋለን። ማን ስላለ ከኛ ጋር? እግዚአብሔር ስላለ። የመጀመሪያዎቹ ሰዎች ተፈተኑና ወደቁ። ቢወድቁም እግዚአብሔር አልተዋቸውም። በዘር ባረካቸው። ቃየልና አቤል ተወለዱ። እነዚህ የተወለዱት ከመንትዮቻቸው ጋር ነበረ፣ ሉዳና አቄልማ የሚባሉ። አሁን ከነዚህ ከሉድና ከአቄልማ ጋር የተወለዱት አቤልና ቃየል እግዚአብሔር በጋብቻ ተባዝተው እንዲሞሉ የፈቀደላቸውን መንገድ በማሰብ አባታችን አዳም criss cross አደረገና ጋብቻን ከአንዱ ጋር የተወለደችዋን ከሌላዋ ጋር አደረገ ይላል የቤተክርስቲያናችን አስተምህሮ። ማራራቅን ለመጠቀም ከአቤል ጋር የተወለደችውን ለቃየን፣ ከቃየን ጋር የተወለደችውን ለአቤል አደረገ። አጋጣሚ ሆኖ ደግሞ የቃየን ምርጫ ከአቤል ጋር የሄደችው ነበረች፣ ከእሱ ጋር የተወለደችው። በዚህ ወደ ቃየን ልብ ተንኮል ገባ። ያ ብቻም አይደለም፣ እግዚአብሔር አንድ ነገር አደረገ። ወደ ምድር እንዲመጡ የፈቀደላቸው ሰዎች በወዛቸው እንዲበሉ ባረካቸው። ማን ይባርከን?
እግዚአብሔር ይባርከን ሁላችንንም። ከዚህ በኋላ አንደኛው በእርባታ እንዲኖር፣ ሁለተኛው ደግሞ በእርሻ እንዲኖር ፈቀደለት። ቃየን እርሻው መልካም ሆነለት። ዝናብን ለምሕረት ጠልን ለበረከት እግዚአብሔር ሰጠ። ምድሪቱን አራሰለት፣ አረንጓዴ ለበሰች። ከዚያ የዘራው ዘር አፈራ፣ ጎተራዎቹ ሞልተው ተጠቀጠቁ። አቤልንም እግዚአብሔር አልተወውም። በዘነበው ዝናብ ሳር እያስጋጠ በጎቹ በረቱን ሞሉለት። እንግዲህ ከተሰጣችሁ ወረት ለእኔ ስጡኝ አላቸው። አስራቴን አውጡልኝ፣ መስዋዕት ሰውልኝ ነው ያላቸው። ካገኛችሁት ላይ ለእኔ መስዋዕት አቅርቡልኝ፣ ምስጋና እፈልጋለሁ። የመገብኳቸው የሰጠኋችሁ እኔ ነኝ። እግዚአብሔርን የእኛ ምስጋና የሚያሳድገው ሆኖ አይደለም፣ በማመስገናችን ውስጥ ሊያሳድገን ፈልጎ ነው። እግዚአብሔር ሊሰጠን ይጠይቀናል እኮ። በውሃ ጉድጓድ አጠገብ ሳምራዊቷን ሴት ውሃ ነው የጠየቃት። አንድ ጣሳ ውሃ ቢጠይቃት ዘር ማንዘሯን ቆጥራ እሷና አይሁዳውያን አንድ እንዳልሆኑ ተናገረች። ያንን እሾህ ሲነቅልላት በነፍሷ ጠጣች። ሊያጠጣን ይጠይቀናል። ስሙ የተመሰገነ ይሁን። ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም የሚለው የመጽሐፍ ቅዱስ ቃል በእኔና በእናንተ ሕይወት ውስጥ እግዚአብሔር ተርቦ የሚመገብ ሆኖ አይደለም፣ ሊያበላን ስለፈለገ ነው ማብላትን የነገረን። የተራበ አብሉ የሚለው ቃል ውስጥ እናንተ ብሉ የሚል ነው ያለው። ከኛ በላይ ረሃብተኛ ማን አለና ከኛ ይፈልጋል እግዚአብሔር። የሚሰጠን እሱ፣ ባለቤቱ እርሱ፣ እርሱ ሜዳውን ሳር ያለበሰ ምድርን በአበባ ያስጌጠ እግዚአብሔር ታርዤ አላለበሳችሁኝም የሚለው ከኛ በላይ የታረዘ ማን አለ? ጸጋ እግዚአብሔር የተለየን፣ በስሙ እየተጠራን በስሙ መኖር ያቃተን፣ በስሙ ተጠርተን በቤቱ እየኖርን መጽናናት ያቃተን፣ የእግዚአብሔር ቃል እንደ ሐምሌ ዶፍ እየወረደብን አላርሰን ያለ እንደኛ ያለ ራቁቱን የሆነ ማን አለ? እግዚአብሔር ከጸጋው ያልበሰን። ነገር ግን አልብሰኝ ሲል ልበስ እያለህ ነው። ስጠኝ ሲል ውሰድ እያለህ ነው። አጠጣኝ ሲል ጠጣ እያለህ ነው። አብላኝ ሲል ብላ እያለህ ነው። ሴቲቱን ውሃ አጠጭኝ ብሎ የሕይወት ውሃ አጠጣት። አያችሁ፣ ወደ እኔ የሚመጣ አለ የሕይወት ውሃ ምንጭ አፍላገ ማየ ሕይወት ዘይውሕዝ እምከርሡ ኮነ። የሕይወት ውሃ ምንጭ ከሆዱ ይፈልቃል አለ። እግዚአብሔር እኛን የሚጠራን አጠጡኝ የሚለን ከውስጣችን ምንጩን ሊሰራ ነው። የሕይወት ምንጭ እርሱ ነው። ስለዚህ